ዘሰበከ ሰያሄ ፍኖት ዮሐንስ ወንጌል ቅዱስ ዘሰበከ ሰያሄ ፍኖት ዮሐንስ ቃለ ወልደ ቃለ ወልደ እግዚአብሔር ቃለ ወልደ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ምእመናንና ምእመናት በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ላይ ይህችን ሰዓት ይህችን ጊዜ ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ የጠራን የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃዱ ይሁንልን። በሚኖረን ጊዜ በዮሐንስ ወንጌል ምዕራፍ 1 ከቁጥር 4 ላይ ካለፈው ጊዜ ያቆምነውን ትምህርት እንቀጥላለን። እንደ እግዚአብሔር ቅዱስ ፈቃድ ባለፈው ካየነው ቀጥሎ ያለው ክፍል በእርሱም ሕይወት ነበረች፣ በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች የሚለው አረፍተ ነገር ይሆናል። ባለፈው ሳምንት በነበረን ክፍለ ጊዜ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም የሚለውን ተመልክተን ነበር። ሁሉ በወልድ ሕልውና መፈጠሩን፣ ያለ ወልድ ሕልውና ወይም ከሆኑት ሁሉ ከተፈጠሩት ሁሉ አንዳችስ እንኳ ያለ እርሱ አልሆነም የሚለውን በሰፊው ተመልክተን ነበር። ለዛሬ የምንመለከተው በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች የሚለውን ይሆናል። እንግዲህ በእርሱም የሚለው ቃል ስንመለከተው ስለ አንድ ነገር ሲያወራ የነበረ ሰው ነው እንዲህ ያለ አነጋገር የሚጠቀመው አይደል እንዴ? በእርሱም ካለ እርሱ ያለው ማንን እንደሆነ ከዚህ ቀደም ተናግሯል ማለት ነው። የሚስበው ነገር አለ። በእርሱም ሕይወት ነበረች ሲል እርሱ የሚለው ማንን ነው? ከላይ ጀምሮ እንደመጣ ነው ካየነው ወልድን ነው አይደል እንዴ? ምክንያቱም ሁሉ በማን ሆነ ብሎናል? በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ ማን ሆነ? ያለ እርሱ። ስለዚህ እርሱ እርሱ ብሎ የጠራው ሁለት ጊዜ ወልድን ነው። አሁን በእርሱም ሕይወት ነበረች፣ በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረ ብሎ ተናግሯል። ስለዚህ እርሱ ያለው ወልድን ነው። እስካሁን ሁሉ በእርሱ የሆነ ያልኩት ያለ እርሱም የሆነ የለም ባልኩት በዚያ በወልድ በእርሱም ሕይወት ነበረች። እንግዲህ ሊቃውንት መተርጉማን በተለያየ አቅጣጫ ይህንን ተርጉመው አስተምረውናል። የመጀመሪያው በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች የሚለው ቃል ሲተረጎም በእርሱ ስልጣን የተፈጠረ ስነ ፍጥረት ሕይወት መሆኑን ነው የሚያሳየው። በእርሱም ሕይወት ነበረች ማለት በአጭር ቋንቋ የመጀመሪያው ትርጓሜው በእርሱ ፍጥረት ተፈጠረ ማለት ነው። በእርሱ ፍጥረት ተፈጠረ። በእርሱ የተፈጠረው ፍጥረትም ለሰው ብርሃን ይሆናል ማለት ነው። ይህንን ያለ ምክንያት ወይም በይመስላል አይደለም አባቶቻችን የተረጎሙት። መጽሐፍ ቅዱሳዊ መሰረት ሳይኖረው አይተረጎምም። ማንኛውም የመጽሐፍ ቃል ከዚህ ቀደምም ለማየት እንደሞከርነው መጻሕፍት ወይም ቅዱስ መጽሐፍ ቅዱስ ወይም ቅዱሳት መጻሕፍት የተጻፉት በቅዱሱ በእግዚአብሔር መንፈስ ነው። ስለዚህ መተርጎም የሚችለው በእግዚአብሔር መንፈስ ነው። ስለዚህ እግዚአብሔር ጸሐፍትን እንዳስነሳ መተርጉማንን አስነስቷል እንጂ በዘፈቀደ ሰው በወደደ ማለት ነው እንደወደደ የሚተረጉመው አይደለም። ሰው እንደፈቀደ የሚተረጉመው አለ። ስለዚህ በእርሱ ሕይወት ነበረ፣ ሕይወትም የሰው ብርሃን ነበረ ማለት በእርሱም ስነ ፍጥረት ወይም በእርሱም ፍጥረት ተፈጠረ። እንግዲህ እርሱ የተባለ ወልድ መሆኑን ከዚህ ቀደም ባየነው ያያያዝነው ትርጉም ነው። ሕይወት የተባለ ደግሞ ስነ ፍጥረት ነው። ስነ ፍጥረት ወይም እግዚአብሔር የፈጠረው ፍጥረት ሕያው ወይም ሕይወት ይባላል።
ሕይወት ይባላል። ይህንን መጽሐፍ ቅዱስ ይህን ይናገራል። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 20 ላይ ምድር ሕያው ፍጥረታትን ታስገኝ፣ ባህር ሕያው ፍጥረታትን ታስገኝ እያለ ሲናገር እናያለን። ስለዚህ የተፈጠሩት ሕያዋን ናቸው ወይም ሕይወት ናቸው። ስለዚህ ፍጥረታት ሕይወት ተብሎ ይጠራሉ። እኛም በዘልማድ አንዳንድ ጊዜ ውሃ ሕይወት ነው የሚባል አባባል ሰምታችኋል። ውሃ የእግዚአብሔር ምንድን ነው? ፍጥረት ነው አይደል እንዴ? ስለዚህ ሕይወት ይባላሉ ፍጥረታት። በእርሱም ሕይወት ነበረች ማለት በእርሱ ፍጥረት ተፈጠረ ማለት ነው። ለምንድን ነው ስነ ፍጥረት ወይም የእግዚአብሔር ፍጥረት ሕይወት ተብሎ የሚጠራው? ስለ ሁለት ምክንያት ነው። አንደኛው የእግዚአብሔር ፍጥረት ሕይወት የሚባለው የመጀመሪያው በመመላለሱ በመንቀሳቀሱ ምክንያት ሕይወት ተብሎ ይጠራል። በመመላለሱ ለምሳሌ ወአፍራሲከኒ ሕይወት ውእቱ ይላል። ፈረስህም ሕይወት ነው ማለት አይደለም። ቀጥታ ሲተረጎም ወአፍራሲከኒ ሕይወት ውእቱ ማለት ፈረስ ይመላለሳል፣ ይንቀሳቀሳል ለማለት ነው። ይንቀሳቀሳል ለማለት ነው። ስለዚህ ሕይወት የሚያሰኘው አንደኛው በመመላለሱ ከሰው ጀምሮ ሌሎች ፍጥረታት ሁሉ የሚመላለሱ፣ የሚሄዱ፣ የሚመጡ፣ የሚንቀሳቀሱ በመሆናቸው ሕይወት ይባላል። ሕይወት ይባላል። ለምሳሌ አንድ ዛፍ ሳር ማነው ግንድ ሊኖረው ይችላል፣ ስር ሊኖረው ይችላል፣ ቅጠል ሊኖረው ይችላል፣ ቅርንጫፍ ሊኖረው ይችላል። ግን ሕይወት አለው የምንለው ምን ሲል ነው? ምን ሲያደርግ ስናየው? ሲንቀሳቀስ ነው። መንቀሳቀስ ሕይወት ይባላል፣ ሕይወት አለው ይባላል። ስለዚህ አንደኛ ስነ ፍጥረቱ ሁሉ ሕይወት ተብሎ የሚጠራው በመመላለሱ ነው። መመላለስ ደግሞ መንቀሳቀስ ብቻ ደግሞ አይደለም። መመላለስ ሲባል የሰው ልጅ አሁን ይመላለሳል፣ በቁሙ በሕይወት እያለ ይንቀሳቀሳል። ከሞተ በኋላ ደግሞ ዑደቱ ማለት ትውልድ ይሄዳል፣ ትውልድ ደግሞ ምን ይላል? ይመጣል አይደል እንዴ? ምድር ግን ለዘላለም ነው ይላል መጽሐፈ መክብብ ምዕራፍ 1 ከቁጥር 4 ላይ። ስለዚህ የፍጥረቱ መመላለስ አንዱ መወለዱ አንዱ መሞቱ ሕይወት ያሰኘዋል ፍጥረቱን ማለት። ስለዚህ የመጀመሪያው ሕይወት ያልነው የእግዚአብሔርን ፍጥረት በመመላለሱ ምክንያት ነው። ሁለተኛ ምግብ በመሆኑ ምክንያት ነው። ምግብ መሆን መቻሉ ፍጥረቱን ሕይወት ያሰኘዋል። ሕይወት ያሰኘዋል። ቅድም እንዳነሳነው ውሃ ሕይወት ነው እንደምንለው በመብላት በመጠጣት ሰው ኃይሉን እያጸና መኖር በመቻሉ ሕይወት ይሆነዋል። ምግብ ለሕይወቱ ወሳኝ ነገር ነው። ስለዚህ ከፍጥረቱ መካከል ደግሞ ምግብ የሚሆን ስላለ ሕይወት ይባላል። በእነዚህ በሁለት ምክንያቶች የእግዚአብሔር ፍጥረት ሕይወት ይባላል። ሕይወት ይባላል። ስለዚህ በእርሱም ሕይወት ነበረ ማለት በእርሱ ፍጥረት ምን አለ ማለት ነው? ተፈጠረ ማለት ነው። ተፈጠረ ማለት ነው። እዚህ ላይ ማንሳት ያለብን ቀጣዩ ነጥብ ምንድነው? በእርሱም ሕይወት ነበረ ካለ በኋላ ሕይወትም የሰው ብርሃን ነበረ ደግሞ ይላል። ታዲያ ምን ማለት ነው? በእርሱ ሕይወት ነበረ ማለት በእርሱ ፍጥረት ተፈጠረ ማለት ነው ካልን ሕይወትም የሰው ብርሃን ነበረ ማለት ይህ ፍጥረትም ሕይወት የተባለው ፍጥረት አይደል? ይህ ፍጥረት ለሰው ዕውቀት ይሆነዋል፣ ብርሃን ይሆነዋል፣ ይገልጽለታል ማለት። ጨለማን ባለማወቅ ብርሃንን ደግሞ በማወቅ ነው መጽሐፍት የሚተረጉሙት። ድንቁርናን ወይም አለመማርን አለማስተዋልን በጨለማ ማወቅን ደግሞ በብርሃን ይመስሉታል። ስለዚህ ሕይወትም የሰው ብርሃን ነበረች ማለት ብርሃን የጨለማውን ነገር እንደሚገልጥልን ፍጥረቱን ለሰው ልጅ ዕውቀት ይሆናል፣ ብርሃን ይሆናል፣ የጨለማውን ነገር አጉልቶ አብርቶ ያሳየዋል ማለት ነው። ግልጽ ነው ሐሳቡ? አዎ። ስለዚህ በእርሱም ሕይወት ነበረች ማለት በእርሱ በወልድ ሕይወት የተባለ ፍጥረት ተፈጥሯል። ሕይወትም የሰው ብርሃን ነበረች ማለት ደግሞ በእርሱ በወልድ የተፈጠረው ፍጥረት ለሰው ልጅ ዕውቀት ይሆናል፣ ብርሃን ይሆናል፣ ይገልጻል ማለት ነው። ይገልጻል ማለት ነው። የሰው ብርሃን ነበረች ማለት እንደው አንድ ማንረሳው ምሳሌ አለማወቅን በጨለማ ማወቅን በብርሃን እንደሚመሰል የፊደል ገበታ አይታችሁ ከሆነ መሀይምነት፣ እንግዲህ መሀይምነት በእርግጥ ቀጥታ ከተረጎምነው ማመን ማለት ነው። ግን ታስታውሱ ከሆነ አንድ የፊደል ገበታ ነበር። መሀይምነት የጨለማ ጉዞ ነው ይላል። አሁን አለመማርን ምን አለው ማለት ነው? ምን አለው ማለት ነው? ጨለማ አለው። መማርን ደግሞ ምን አለው? ብርሃን አለው ማለት ነው። ድንቁርናን አለማወቅን በጨለማ ማወቅን ደግሞ በብርሃን ይመስለዋል። ስለዚህ ሕይወት የተባለች የእግዚአብሔር ፍጥረት ለሰው ልጅ ዕውቀት ትሆናለች ማለት ነው። መጽሐፍ ቅዱስም ብርሃንን እውቀት ብሎ ሲናገር እናገኛለን። መጽሐፈ መክብብ ምዕራፍ 2 ከቁጥር 13 ላይ ብርሃን ከጨለማ እንዲበልጥ ይላል ወይም እንደሚበልጥ እንዲሁ ጥበብም ከስንፍና እንደሚበልጥ አየሁ። አያችሁ፣ ብርሃን ከጨለማ እንደሚበልጥ ጥበብም ከስንፍና ወይም ካለማወቅ እንደሚበልጥ አየሁ። ብርሃንና ጨለማ አለና ጥበብና ስንፍና። ስለዚህ ማወቅን ጥበብን መጽሐፍ ቅዱስም ብርሃን ብሎ ይመስለዋል። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 6 ላይ ቅዱስ ጳውሎስ የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ ይብራ ያለ እግዚአብሔር ነውና ይላል። የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ ይብራ ያለ እግዚአብሔር ነው። ስለዚህ ዕውቀት ብርሃን ተብሎ ይጠራል ማለት ነው። ስለዚህ ሕይወትም የሰው ብርሃን ነበረች ማለት ትርጓሜው ወይም ሐሳቡ ስነ ፍጥረት የሰው ብርሃን ወይም የሰው ዕውቀት ትሆነዋለች ማለት ነው። ምን ማለት ነው ይሄ? ይህንን በሰፊው መመልከት ይገባናል። እግዚአብሔር ፍጥረቱን ከፈጠረበት በርካታ ምክንያቶች አንዱ ለተዘክሮ ለአንክሮ ነው። ማለት ፍጥረታት ለተዘክሮ ወይም ለማሰብ ለማስተዋል እንድንዘከር እግዚአብሔር መኖሩን እንድናምን፣ እንድናውቅ፣ እንድንማርበት፣ ለአንክሮ ደግሞ እንድናደንቅ። ስለዚህ ሕይወትም የሰው ብርሃን ነበረች ማለት ለሰው ልጅ ዕውቀት ትሆናለች ማለት ነው። እግዚአብሔር የሰው ልጆችን እና መላእክትን እንዲሁም ፍጥረታትን ሁሉ ሲፈጥር የፈጠረበት ምክንያት አለው። እግዚአብሔር የፈጠረን እኛም በመፍጠሩ የሚጠቀመው ጥቅም ኖሮ ነው እንዴ? አይደለም። የተፈጠርንበት ዓላማ ምንድን ነው? እርግጥ ነው ሰውና መላእክት አሁን የተፈጠርነው እግዚአብሔርን ምን ለማለት ነው? ለማመስገን ነው። ምን ማለት ነው? እግዚአብሔርን ለማመስገን ነው የተፈጠርነው። ለምሳሌ አንድ ንጉስ እጅግ ባለጸጋ ከሆነ አዝማሪ ይቀጥርና የሚያሞግሰው ማለት ነው ወይም የሚያጫውተው ይቀጥርና ስለሱ ጀብዱ ስለሰራውም ስላልሰራውም እየተናገረ እንዲያሞግሰው ያደርጋል። እግዚአብሔር እኛን ሲፈጥረን መመስገን ፈልጎ ከኛ የሚያገኘው ነገር ኖሮ ነው አይደለም። እንዲህ ካልን በጣም ተሳስተናል። እግዚአብሔር ምስጋና ሽቶ የፈጠረን አይደለም። ምንድነው የተፈጠርንበት ዓላማ? እኛንን እሱ ነው ተጠቃሚ፣ እኛ ነን ተጠቃሚዎች። ለምሳሌ አንድ ባለጸጋ እጅግ ሀብት ያለው ሰው ድግስ ደግሶ ድሆችን ቢያበላ ማን ነው ተጠቃሚ? እንደ የጽድቁን ነገር ወደ ጎን እናድርገውና አንድ ባለጸጋ ድሆችን ቢያበላ ተጠቃሚዎቹ ድሆቹ ናቸው ባለጸጋው? የነፍሱን ነገር ተውት ያልኳችሁ በእርግጥ ያጸድቀዋል በኋላ ግን እንደው ጽድቅ የማያሻው ቢሆን እንኳን የሰው ተጠቃሚዎቹ ድሆቹ ናቸው። እሱ በማብላቱ ከሚጠቀመው ይልቅ እነሱ በመብላታቸው የሚጠቀሙት ይሻላል። እሱ ያለውን ሀብት እንዳለ ቢያስቀምጠው አይጎዳም። የምጽዋትንና ከምጽዋት ጋር ተያይዞ የሚመጣውን ክብር እንዳለ ትተነው ማለት ነው። እንደዚሁም እግዚአብሔር ባል ነው ወይም ሁሉ የሱ የሆነ ባለጸጋ ነው። እንግዲህ ባለጸጋ ለማለት ስለሚከብድ ነው ለእግዚአብሔር ሁሉ የሱ ሀብት ነው፣ ሁሉ የሱ ንብረት ነው። ስለዚህ እኛን ሲፈጥረን እሱን በማመስገን እሱን በማክበር የሚገኘውን ጥቅም እንድናገኝ ልክ ለድሃ እንደማብላት ብሎ ማለት ነው። አንደኛ መኖርን ያህል ጸጋ ሰጠን፣ አልነበርንም አይደል? እንድንኖር አደረገን። ይሄ መጀመሪያው። ስለዚህ ለኛ ክብር ለኛ ጸጋ ነው እንጂ ለሱ ምንም ነው እኛም መፍጠሩ። እንደውም እውነት ለመናገር እግዚአብሔር እኛም በመፍጠሩ ከተጠቀመ የተጎዳ አይበልጥም እንዴ? አዎ፣ ሰው እስከ መሆን እኮ አደረሰው። እኛም በመፍጠሩ ተጠቀመ ከሚለው ይልቅ ተጎዳ ብንል ይሻላል። ሰውን በመፍጠሩ ሰው እስከ መሆን ደርሷል እሱ ራሱ። ስለዚህ የፈጠረን እሱ ሊጠቀም ብሎ አይደለም። ሌሎች ፍጥረታትንስ ለተዘክሮ ነው። ማን እንዲዘከር ማን እንዲማርባቸው? እግዚአብሔር ነው እንደሚማርባቸው አይደለም፣ እኛ ነው የምንማርባቸው። እኛ እግዚአብሔር መኖሩን እንድናውቅባቸው እንድንረዳባቸው። ስለዚህ ሕይወትም የሰው ብርሃን ነበረች ማለት ለሰው ልጅ ብርሃን ሆና ፍጥረቱ ሁሉ ወይም ስነ ፍጥረቱ እግዚአብሔር መኖሩን ታስተምረናለች ማለት ነው። እውቀት ትሆነናለች ማለት ነው። የእግዚአብሔር መታወቂያ ናት። አንደኛ ስዕል ካየን ለምሳሌ አንድ ሰው ስዕል ስናይ በዚህ ሀገር ውስጥ እንደው እልም ያለ ምድረ በዳ ውስጥ ስዕል ካየን በዚህ ሀገር ምን አለ ማለት ነው? ሰዓሊ አለ ማለት ነው። አይደል እንዴ? ህንጻ ካየን በዚህ ሀገር አናጺ አለ፣ ግንበኛ አለ ማለት ነው። ፍጥረት ስናይ ደግሞ ምን መኖሩን እናውቃለን? ፈጣሪ መኖሩን እናውቃለን። ሕይወትም ወይም የስነ ፍጥረቱ የእግዚአብሔር መኖሪያ መታወቂያ ስለሆነች የሰው ብርሃን ነች። ብርሃን ትሆነናለች ማለት ለማወቅ ይረዳናል። እግዚአብሔር መኖሩን ህልውናውን የምናውቀው በስነ ፍጥረቱ ነው የምንለው ለዚህ ነው። ስለዚህ ሕይወት ባለ ቁጥር ሕይወት የሚሰጥ አምላክም አለ የሚለውን እንማርበታል። ሕይወት የሰው ብርሃን ነች። ቅዱስ ጳውሎስ ስነ ፍጥረቱ እንደሚያስተምር በተደጋጋሚ ተናግሯል። ዕብራውያን ምዕራፍ 11 ላይ ከቁጥር 3፣ ዕብራውያን 11:3 ላይ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። የምናየው ተራራው፣ ጋራው፣ ሜዳው፣ ወንዙ እነዚህ ሁሉ የሚታዩት ነገሮች ከሚታየው እንዳልሆነ፣ ከሚታየው ከሰው ልጅ ከሚታየው ከፍጥረት ሳይሆን ከማይታየው ከእግዚአብሔር እንደሆነ በእምነት እናስተውላለን አለ። ሌላው ሮሜ ምዕራፍ 1 ከቁጥር 21 ላይ የሐዋርያ ቅዱስ ጳውሎስ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ፣ ልብ አድርጉ፣ የማይታየው ባህሪ እግዚአብሔር የእርሱ የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። አምላክነቱና ኃይሉ የሚታየው ከዓለም ፍጥረት ጀምሮ በተሰሩት ነው። ስለዚህ ፍጥረቱን ባየን ቁጥር የምናደንቀው ማንን ነው ማለት? ፈጣሪን ነው ማለት። ሕይወት የሰው ብርሃን ነበረች ማለት ስነ ፍጥረት ለሰው ዕውቀት የሚጨምርለት፣ የሚያበራለት፣ የሚገልጥለት ነገር ነው ማለት ነው። ሐዋርያት ሥራ ምዕራፍ 11 14 ከቁጥር 17 ላይ ደግሞ ልባችንን በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም ይላል። ወያህደገ ርእሶ ዘእንበለ ሰማዕት፣ ራሱን ያለ ምስክር አልተወም። ምን ማለት? እሱ መኖሩን የሚያስረዱ ምስክሮችን አስቀምጧል። እነዚህ ምስክሮች እነማን ናቸው? ፍጥረታቱ ናቸው። እግዚአብሔር መኖሩን የሚያስረዱን የሚያስተምሩን ማለት ነው። እጅግ ብዙ ጥቅሶች መጥቀስ ስለዚህ ጉዳይ እንችላለን። ሰማያት የእግዚአብሔርን ክብር ይናገራሉ፣ የእጁን ስራ ያወራሉ ይላል ቅዱስ ዳዊት መዝሙር 18 ላይ። ኢዮብ ደግሞ ምዕራፍ 12 ከቁጥር 7 ላይ እንስሶችን ጠይቅ ይነግሩሃል ይላል። ይሄ ማለት ሄደን እንስሳትን ጥያቄ ልንጠይቅ ማለት አይደለም፣ ግልጽ ነው። እንስሶች መኖራቸው እጽዋት መኖራቸው የፈጣሪን መኖር ያስረዳናል። ስለዚህ ይህ ሕይወት የተባለ ስነ ፍጥረት ለሰው ልጅ ብርሃን ነው ማለት ዕውቀት ይሆነናል፣ እንማርበታለን ማለት ነው። ሕይወትም በእርሱም ሕይወት ነበረች ማለት በእርሱ ስነ ፍጥረት ተፈጥሯል። ይህ ስነ ፍጥረት ለሰው ብርሃን ነው ወይም ዕውቀት ነው። ሰው እግዚአብሔርን ያውቅበታል ማለት ነው። አንዳንድ ጊዜ ተፈጥሮን ማየት እግዚአብሔርን ለማመስገን ያበቃል አይደል? ሰማዩን ስንመለከት፣ ምድርን ስንመለከት በተዘክሮ በማስተዋል በማስታወስ እግዚአብሔርን እንድናደንቅ ያደርገናል። ዓለም ግን እግዚአብሔርን ላለማመስገን ፍጥረቱን ሲያይ ፈጣሪውን ለማመስገን አለበት አይደል? ለምሳሌ ስዕል ስናይ ማንን ነው የምናደንቀው? ሰዓሊውን ነው እንጂ ስዕሉን እናደንቃለን? እንዴት ያለ ስዕል ነው ይባላል? ለዚህ ስዕል ምስጋና ይግባ ይባላል? አይባልም። ሰዓሊው ነው መደነቅ ያለ። ዓለም ግን ያለ ማፈር ለተፈጥሮ ምስጋና ይግባውና የሚል ቃል ሰምታችሁ አታውቁ? ለተፈጥሮ ምስጋና ይግባውና እኮ ይባላል በዚህ ዘመን። ምናልባት በእኛ ሀገር ያ አልተጀመረ ይሆናል። Thanks to nature የሚሉት እንግዲህ ነጮቹ ናቸው። አሁን እኛም ጋር ገብቶ ፈጣሪ ያለ እንዴት ተፈጥሮ ይመሰገናል? ለተፈጥሮ ምስጋና ይግባው። ለጋራው ለሸንተረሩ ቅኔ ይቀኛሉ ሰዎች ለማያስተውለው ማለት የሰራውን ትቶ የተሰራውን ማመስገን ማለት ነው። የሰራውን ትቶ የተሰራውን ማመስገን። አሁን የሰው ብርሃን ሆነች ማለት ይቻላል ፍጥረት በዚህ መልኩ? አይቻልም። ሕይወትም የሰው ብርሃን ነበር ማለት እውቀት ነው፣ የሚገልጥ ነው፣ የሚያሳይ ነው፣ የእግዚአብሔር መኖር የሚያስረዳ ነበር። ግን እኛ የዚህን ተቃራኒ አቋም ስንይዝ እንታያለን። እግዚአብሔርን ትተን ፍጥረቱን ማመስገን፣ ጭራሽ ፍጥረቱ ራሱን እንደፈጠረ ለተፈጥሮ ምስጋና ይግባውና እየተባለ የሚመሰገንበት ዘመን ላይ ደርሰናልና አባቶቻችን በጣም የሚደንቀው የተፈጥሮን እንደውም ጭራሽ እየተራቀቁ ማለት በተዘክሮ ማዕረግ ሲደርሱ በትክክል ሕይወትም የሰው ብርሃን ነበረች የሚለውን ቃል እንድናስብ ያደርጉናል። እውቀታቸው እየጨመረ እየረቀቁ ይመጣሉ። እግዚአብሔርን እያደነቁ ስነ ፍጥረቱን ባዩ ቁጥር በተዘክሮ እግዚአብሔርን እያከበሩት ይመጣሉ። ስራው መርቀቁን እንደውም ሳይንሱም እኮ እንዲህ ነው ሊሆን የሚገባው። በእውነት የሰውን አፈጣጠሩን የውስጡን እያወቀ በመጣ ቁጥር እንዲህ አድርጎ የሰራውን ማድነቅ ነው የሚገባው አይደል? የስራውን ባለቤት አባቶቻችን እንዲህ አድርገዋል። ቅዱስ ጎርጎርዮስ ዘኑሲስ እንዴት የሚገርም ሐሳብ አለው መሰላችሁ። ስለ እንግዲህ በስነ ፍጥረት እግዚአብሔር እንድናደንቅ እንደሚረዳን ይህ አባት ጥሩ ምሳሌ ነው። ምን አለ ይህ አባት? ለምሳሌ የሰው አፈጣጠራችን አንድ ቤት አንድ ትልቅ አዳራሽ አምስት መግቢያ በሮች ቢኖሩት በአምስቱም በኩል ሰዎች እኩል ቢገቡ፣ እንግዶች ቢገቡ አምስቱንም እኩል መቀበል እንችላለን? አንድ ሰው እስከሆነ ድረስ ማለት እንችላለን እንዴ? አንችልም። መጀመሪያ አንዱን ቀጥሎ አንዱን ነው መቀበል የምንችል። ስንት የስሜት ሕዋሳት አሉን እኛ? አምስት ናቸው አይደል? በአንዱ ስናሸት፣ በአንዱ ስንዳስስ፣ በአንዱ ስናይ፣ በአንዱ ስንሰማ፣ በአንዱ ስንቀምስ፣ አምስቱን ነገሮች ስናደርግ የቀመስነው ከአየነው፣ ያየነው ከሰማነው ይምታታብናል። ለምሳሌ ቀምሼው ነው ወይስ ሰምቼው ነው ብለን እናውቃለን? አይቼው ነው ወይስ ይምታታብናል? በአምስት በር በአንድ እየገባ እናስተናግዳለን አምስቱንም እንግዳ። ይህን ያደረገ ማን ነው? እግዚአብሔር ነው። እንግዲህ ሲያደንቅ ማለት የሰውን ተፈጥሮ አሰራር። ከዚያ ውጪ ደግሞ በተለይ በዚህ በቴክኖሎጂ ዘመን ላለን ሰዎች ይሄ በጣም ግልጽ ነው። አንድ ኮምፒውተር ለምሳሌ የተወሰነ hard disk ኡ መያዝ የሚችለው የተወሰነ ነው አይደል? እስከ ተወሰነ ጊዜ በኋላ ከዚህ በላይ አይችልም ሞልቷል ይላል። Low እንደሆነ እንደማይችል ይነግረናል። የሰው ጭንቅላት ምን ያህል ወሬ ሲሰማ ነው የሚሞላው? ምን ያህል ሲያይ ነው? ምን ያህል ሲቀምስ ነው? ምን ያህል ሲያሸት ነው? ገደብ አለው እንዴ? የለውም። አያችሁ፣ ህይወት ሲሆነን ማለት ነው። ፍጥረቱን እያዩ ብቻ አባቶቻችን በጣም ያደንቃል። እንዲያውም ምን አለ አባት፣ ሰው ከሌሎች እንስሳት በተለየ የሾለ ጥርስ፣ የሾለ ጥፍር፣ መላ ሰውነቱ ጸጉራም ነው እንዴ? አይደለም። ሌሎቹ ራሳቸውን የሚከላከሉበት ብዙ ነገር አለ። ሰው ግን የለውም። ስናይ እኮ በጣም ደካማ ነው ሰው አይደል እንዴ? ከሌሎች ስናይ ቀንድ የለው የሚያጠቃበት የሚዋጋበት። ለነገሩ ቀንድ ቢኖረው ብዙ መዘዝ ነበረ በእውነት አይደል እንዴ? ይጨራረስ ነበር እንደ ሰው ተንኮል። ግን የለውም። ስለዚህ እርቃኑን እንደመሆኑ ልብስ እስከ መፍጠር ተመራመረ። ደካማ እንደመሆኑ ራሱን የሚከላከልበት እንደ ነገር እንዳለመኖሩ ደግሞ አራዊቱን ሁሉ አሰድዶ አባሮ ለብቻው ነግሶ ይኖራል። መኖሪያ ቤት ሰራ፣ ብዙ ተመራመረ። ስለዚህ ራሱን መከላከል አለመቻሉ የበለጠ እንዲያስብ አደረገው። ይሄ እግዚአብሔርን ለዚህ እንዲበቃ ሰውን በዚህ ደረጃ እንዲያስብ ያደረገበትን መንገድ እንግዲህ አባቶቻችን እንደዚህ ፍጥረቱን እያዩ የበለጠ እያወቁት የበለጠ እያከበሩት ይመጣል። ስለዚህ በፍጥረቱ እንድንማር እግዚአብሔር ብርሃን አድርጓል ማለት ነው። ሕይወትም የሰው ምን ነበረች? ብርሃን ነበረች። ስነ ፍጥረት የሰው ብርሃን። እንደውም አንድ አባት ምን አደረገ ይባላል። ስለዚህ ስለ ተዘክሮ ልንጠቅሰው እንችላለን ይህን ምሳሌ። የሚገርመው የአባት እጹብ ድንቅ ያንተ ስራ እያለ ማድነቅ ብቻ ነበረ አንክሮ ላይ ነው ያለውና ምንም ነገር ሲያይ እጹብ ድንቅ ነውና ዋሻ ውስጥ ገብቶ እጹብ ድንቅ ያንተ ስራ ሲል ትልቅ ዘንዶ መጣ እና እየሰማችሁ ነው። ያንን ዘንዶ ሲያይ እጹብ ድንቅ ያንተ ስራ አለ። ዘንዶ አፉን ከፈተ ሊውጠው፣ እሱ አፉን ውስጡን እያየ እጹብ ድንቅ ያንተ ስራ ይላል። አሁን ያመሰግናል። ሊበላው እኮ ነው ልባ። መልአከ እግዚአብሔር መጥቶ ያንን ዘንዶ ገሰጸለት። ምን አለ ይሄ ሰው? እጹብ ድንቅ ያንተ ስራ ቀጠለ አንክሮን። እንደዚህ አይነት በተዘክሮ የሚኖሩ ብዙ ቅዱሳን አሉ። ስለዚህ ሕይወትም የሰው ብርሃን ነበረች ማለት ስነ ፍጥረት ለሰው ልጅ ምን ትሆናለች? እውቀት ትሆነዋለች። እውቀት ስትሆነው ደግሞ በጉድለቷም ጭምር ነው። በፍጥረቱ መማር ማለት ስነ ፍጥረቱ ሙሉ መምህር ይሆናል ማለት ብቻ አይደለም። ሕጸጸ ፍጥረታትን ማየት ራሱ እግዚአብሔርን ለማወቅ ይረዳል። ሕጸጸ ፍጥረታት ማለት የፍጥረታት ጉድለት፣ ፍጥረታት የሚጎላቸው ነገር መኖሩ ከነሱ በላይ ያለ መሆኑን ያሳያል። ለምሳሌ አባታችን አብርሃም እግዚአብሔርን ተመራምሮ አገኘው ይባላል። ተመራምሮ ሲባል በፍልስፍና ማለት አይደለም። ምክንያቱም አብርሃም በፍልስፍና አላገኘውም። በኋላ ግን እግዚአብሔር ራሱን ገለጠለት። የፀሐይ አምላክ ምን በለኝ ብሎ ተናገረኝ ብሎ ያን ባይኖር እግዚአብሔር አልተገለጠ። ስለዚህ በአብርሃም ምርምር ነው የተገኘው እግዚአብሔር ማለት እንችላለን አንችልም። እግዚአብሔር ወዶ ስለገለጠለት። ስለዚህ አብርሃም ተራራውን አምላክ ነው ወይም ወንዙን የሚወርደውን ጅረቱን አምላክ ነው ወይም ፀሐይን አምላክ ናት ሊል ቢቃጣ እንኳን ያንን ሐሳቡን ልክ እንዳልሆነ የሚያደርግ ነገር ደግሞ በየጊዜው ሲገጥመው ሕጸጸ ፍጥረታትን እያየ ለምሳሌ ፀሐይን ሲያያት እቺ ናት አምላክ ይልና ፈረቃ ደግሞ ሲኖርባት ስትጨልም ሲያይ ከዚህ በላይ ሌላ አለ እያለ የፍጥረታትን ጉድለት እያየ ነው እግዚአብሔርን ማወቅ የቻለ። ስለዚህ በስነ ፍጥረት እግዚአብሔርን ያገኙ ብዙ ቅዱሳን አሉ። ሕይወትም የሰው ብርሃን ነበረች እንደሚል አባታችን ቅዱስ ሙሴ ጸሊምን ኢትዮጵያዊው የምንለው ጥቁሩ ሙሴ እሱም እንደዚሁ በፀሐይ አማካኝነት እግዚአብሔርን አግኝቷል።
ሕይወት የሰው ብርሃን ወይም የሰው እውቀት ናታ። ስነ ፍጥረት ለሰው ልጅ የእውቀት ምክንያት ነው። አባ ማቴዎስም የሚባል አባት እንደዚሁ በስነ ፍጥረት ላይ በመመራመር በአእምሮ ጠባይ ላይ ወይም በተፈጥሮ እውቀት ላይ መንፈሳዊ እውቀት ተሰጥቶታል። አባ ማቴዎስ የሚባል ባህታዊ ነው። ይህ ባህታዊ ገና ሕፃን እያለ ገዳም ገብቶ ሲማር አይቶት የእስክንድሪያው ሊቀ ጳጳስ ይህንንስ እኔን እንዲረዳ ወይም ረድ ሆኖ እንዲያገለግለኝ ፈልገዋለሁ ብሎ ይወስደዋል። በኋላ ከገዳም አውጥቶ እስክንድሪያ አምጥቶ በመንበረ ፓትርያርክ ሲያኖረው ሴቶች አነጋገሩት ይህንን ሕፃን ልጅ እና ገና ካሁኑ ከነሱ ጋር መነጋገር ከጀመርኩ ነገ ምንኩስና ልተው ነው ብሎ በሕፃን አእምሮ ማለት ነው ምን ያደርጋል? የአበምኔቱን የገዳሙን አበምኔት ልብስ ይቀዳድድበታል። ከዛ ማን የቀደደው ሲባል እኔ ነኝ የቀደድኩት፣ ወደ ገዳም ካልመለሳችሁኝ ገና ጨምራለሁ፣ ሌላ ነገር አጠፋለሁ ብሎ ዝቶ መልሰው በብህትውና እንዲኖር ፈቀዱለት። በጣም ከመትጋቱና ከቅድስናው ብዛት ቀና ሲል እስከ ጽርሐ አርያም ሲያጎነብስ ደግሞ እስከ በርባሮስ ድረስ ያይ ነበር። በፍጥረቱ እስከዚህ ድረስ ደግሞ የደረሱ ቅዱሳን አበው አሉ። ሕይወትም የሰው ብርሃን ነበረች ማለት ስነ ፍጥረት ለሰው ልጅ እውቀት ይሆነዋል ማለት ነው። ስለዚህ እግዚአብሔር ለክብሬ የፈጠርኩት የሚል ቃል አለ ትንቢተ ኢሳይያስ ምዕራፍ 43 ላይ፣ ኢሳይያስ 43 ከቁጥር 7 ላይ በስሜ የተጠራውን ለክብሬም የፈጠርኩትን የሰራሁትን ሁሉ ይላል። ምን ማለት ነው? ለክብሬ የፈጠርኩት ሲል እከብርበታለሁ ብሎ አይደለም እግዚአብሔር። ለክብሬ የፈጠርኩት ማለት ሰው ክብሬን ያውቅ ዘንድ የፈጠርኩት ማለት ነው። እኛ የእግዚአብሔርን ክብር የምናውቀው በፍጥረቱ ስለሆነ ነው እንጂ እኛ ተፈጥረን የምናመሰግነው እኛ ተፈጥረን የምናከብረው ሆነን ለክብሬ የፈጠርኩት ሲል በዚህ መልኩ መታየት የለበትም። በዮሐንስ ወንጌል ምዕራፍ 17 ላይ ከቁጥር 5 አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ይላል። ስለዚህ እግዚአብሔር የከበረ የነበረው ዓለም ምን ሳይል ሳይፈጠር ከዓለም አስቀድሞ ክቡር ነው። እከብር አይል ክቡር፣ ጸድቅ አይል ጻድቅ፣ እቀደስ አይል ቅዱስ አምላክ ነው። ስለዚህ ስነ ፍጥረቱ ለኛ ግን መማሪያ ራሱ ጌታችንም እኮ ወደ ስነ ፍጥረቱ መርቶናል እንድንማርበት። ብዙ ጥቅሶች መጥቀስ እንችላለን። የሰማይ ወፎችን ተመልከቱ አላለም ጌታ? አበቦችን ተመልከቱ፣ ወደ ገብረ ጉንዳን ሂድ። አቤት በእውነት እንጥቀስ ካልን ብዙ መጽሐፍ ቅዱሳዊ ጥቅሶች ወደ ስነ ፍጥረቱ ሲመሩ እናያለን። ለምን? በእርሱ ሕይወት ነበረች፣ ሕይወትም የሰው ምንድናት? ብርሃን ናታ። በእርሷ ብዙ ነገር እንድንመለከት ፈቃደ እግዚአብሔር ስለሆነ ራሱ ከበለስ ተማሩ ብሎ እንደዚህ እየጠቀሰ ራሱ ወደ ፍጥረቱ እያመለከተ እንድንማርበት ሲያስተምረን ሲጠቁመን እናያለን። ስለዚህ በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች የሚለው ቃል የሚያመለክተው በእርሱ ፍጥረት ወይም ስነ ፍጥረት መፈጠሩ፣ ስነ ፍጥረት ደግሞ ለሰው ልጅ ብርሃን መሆኑን ነው፣ እውቀት መሆኑን ነው። ብዙም ማናውቀውን ነገር ፍጥረቱን በማየት ብቻ እናውቀዋለን። ከቀደሙ ሊቃውንትም እንደነ ቅዱስ ያሬድ የመሳሰሉ ደግሞ አበው ከትልም ሲማሩ አይተናል አይደል? ከትልም የሰው ብርሃን ናት ማለት ነው። እውቀት ትሆናለች ማለት ነው። ብርሃን እውቀት ይባላል የሚለው ነው። ሁለተኛ በእርሱ ሕይወት ነበረ፣ ሕይወትም የሰው ብርሃን ነበረ የሚለው ቃል እንደየ እንግዲህ እንዳይምታታ ነው እንጂ ቀደም ተከተሉ በዚህ መልኩ አይደለም በትርጓሜ መጽሐፍት የተቀመጠው። ይሁንና እንዳይምታታ ግን በዚህ መልኩ እናየዋለን። በእርሱ ሕይወት ነበረ፣ ሕይወትም የሰው ብርሃን ነበረ የሚለው ቃል ሁለተኛ ትርጓሜው በእርሱ ቃል የተነገረ ሃይማኖት ሕይወት ነበረ የሚል ትርጓሜ አለው። በእርሱ ሕይወት ነበረ ማለት በእርሱ ቃል እርሱ የተናገረ ያስተማረው ሃይማኖት ሕይወት ነበረ፣ ሕይወት ነበረ። አሁን ቅድም ሕይወት የተባለው ምንድነው ብለናል? ስነ ፍጥረት ነው ብለናል። ሁለተኛ ደግሞ በእርሱ እንግዲህ ቅድም በእርሱ ሕይወት ነበረ ማለት በእርሱ ስነ ፍጥረት ተፈጠረ ማለት ነው ብለናል። አሁን ደግሞ በእርሱ ሕይወት ነበረ የሚለው በእርሱ ቃል ወይም እርሱ የተናገረው ያስተማረው ሃይማኖት ሕይወት ነበረ። ሃይማኖት ሕይወት ነበረ፣ ሕይወትም የሰው ብርሃን ነበረ ማለት ይህ ሃይማኖት የሰው ልጅ ምንድነው? እውቀት ነው። ማመን እውቀት ነው የሚል ትርጓሜ አለው። ይህንንም መጽሐፍ ቅዱስ ያስረዳናል። በእርሱ ቃል የተነገረ ሃይማኖት ራሱ ሃይማኖት ሕይወት እንደምትባል ሁለት ጥቅሶች ለማስረጃነት እንጠቅሳለን። የዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ላይ የሚያምንብኝ ሁሉ በሕይወት ይኖራል እንጂ ለዘላለም ምን አይልም አይሞትም ይላል። የሚያምንብኝ ማለት እኮ ማመን ሃይማኖት ነው አይደል? ሃይማኖት እኮ ማመን መታመን ነው። የሚያምንብኝ ቢኖር በሕይወት ይኖራል እንጂ ለዘላለም አይሞትም ይላል። ሁለተኛ ዮሐንስ 20:31 ላይ ራሱ ወንጌላዊ ዮሐንስ 20:31 ላይ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ተጽፏል ይህ ወንጌል ይላል። አምናችሁ በስሙ ሕይወት ይሆንላችሁ ዘንድ። ስለዚህ ማመን ራሱ ሕይወት ነው። ሃይማኖትም ሕይወት ትባላለች። በእርሱ ሕይወት ነበረች ማለት በእርሱ ቃል የተነገረች ሃይማኖት ሕይወት ነበረች የሚል ትርጓሜ አለው። ሕይወትም የሰው ብርሃን ነበረ። ሕይወትም የሰው ብርሃን ነበረ የሚለው ደግሞ በስዋሬ ያለ ወይም በመሰወር ያለ በረቂቅነት ያለውን እግዚአብሔር የምትገልጥልን እውቀት የምትሆነን ሃይማኖት ናት። የሰው ብርሃን ትሆነናለች። እንግዲህ ብርሃን የሚለው እውቀት ነው ብለናል አይደል? እሱ አይለወጥም፣ እንደ ቅድሙ ነው። ሃይማኖት ለእውቀት ምክንያት ይሆናል። በሃይማኖት ስናውቅ ደግሞ አንስትም ማለት መልሰን ወደ ጨለማ አንገባም። ሃይማኖት ብርሃን ሆና የማይታየውን ነገር ታሳየናለች። ሃይማኖት ብርሃን ሆና የማይታየውን ነገር ታሳየናለች። ሃይማኖት ከሌለን ግን እማናምን ከሆን ግን ይጨልምብናል፣ ይጨልምብናል። እኛ አምነን ነው የምናውቀው እንጂ በግድ አውቀን አናምንም። መጀመሪያ እንዴት ነው ብሎ በመጠየቅ አይደለም ሃይማኖት የሚመጣው፣ ተቀብለን አምነን ነው። ይህንን ራሱ በወንጌል ሐዋርያትን ሲልካቸው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም ምን እያላችኋቸው፣ እየሰማችሁ ነው አይደል? በአብ በወልድ በመንፈስ ቅዱስ ስም ምን እያላችኋቸው እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ ምን እያላችኋቸው እያስተማራችኋቸው ደቀ መዛሙርት ያድርጓቸው። ልብ አድርጉ። ተራውን እኮ ነው የነገረን። መጀመሪያ አስቀድሞ ምን ነው? ጥምቀትን ነው። ከዛ በኋላ አጥምቋቸዋልና ምን በሏቸዋል? ከዛ አስተምሯቸው። ሌሎቹ ግን ከኛ የተለየ ትምህርት የሚያስተምሩ ሰዎች ምንድነው የሚሉት? መጀመሪያ እናስተምረው ከዛ ነው የምናጠምቀው ነው። ጌታችን ግን መጀመሪያ አጥምቁት፣ አሳምኑትና አጥምቁት፣ ከዛ በኋላ አስተምሩት ነው። ትምህርት የሚከተለው ከዚያ በኋላ ነው፣ በወንጌሉ መሰረት ራሱ፣ በወንጌሉ አካሄድ ራሱ። ስለዚህ ሃይማኖት እውቀትን ታስከትላለች። በብልጠት ባለማመን ግን ማወቅ አይቻልም። እግዚአብሔር ሳያምን አንድ ሰው አንድን ነገር በእምነት መነጽር ማየት ሳይችል መቀበል አይችልም፣ መቀበል አይችልም ወይም ማወቅ አይችልም። አባቶቻችን በእምነት ስለተቀበሉ በኋላ ብዙ እውቀት ተገልጦላቸው፣ ለማመን ግን የደነደኑ የሆኑ ሰዎች ጭራሽ የሚክዱበት ሌላ ምክንያት እያገኙ ነው የሚመጡት። ምን ይላል ቅዱስ ጳውሎስ? እነርሱ ይላል ባለማወቃቸው ጠንቅ በልባቸውም ደንዳናነት ጠንቅ ልቡናቸው ጨለመ። ልባቸው ጨለመ ማለት አላወቁም ጭራሽ፣ በልባቸው ደንዳናነት። ስለዚህ አንድ ሰው ላለማመን ውስጡን በዘጋ መጠን እውቀት ሊገለጥለት አይችልም። ስለዚህ ሃይማኖት በእርሱም ሕይወት ነበረች ማለት በእርሱ ቃል የተነገረች ሃይማኖት ሕይወት ናት። ሕይወትም የሰው ብርሃን ናት። ይህች ሃይማኖት ሕይወት የተባለች ሃይማኖት ወይም እምነት የሰው ብርሃን ናት ማለት እውቀትም ምን ትላለች? ትገልጻለች። ስናምን ነው የምናውቀው፣ ስናምን ነው የምናውቀው። ካላመንን ግን ልናውቀው አንችልም። ይህንን ግልጽ ለማድረግ ለምሳሌ በቤተክርስቲያን ምስጢራት ተብለው የሚጠሩ አሉ አይደለ? አምስቱ አዕማደ ምስጢር እና ሰባቱ ምስጢራተ ቤተክርስቲያን። ምስጢር ከተባሉበት ምክንያት አንዱ ላመኑ ነው እንጂ ላላመኑ አይነገርም። ምን ማለት ነው? አይነገራቸውም ምንም እንደዛ ማለት አንችልም። ጭራሽ መስማት የለባቸውም ነው እንደዛ ማለት አንችልም። ለምን ነው አንችልም? መጽሐፍት ጽፈን በየአደባባዩ ስንበትን ያላመነ እንዳይገዛው የሚል ማሳሰቢያ አለ እንዴ? አብሮ የለም አይደል? ያነቡታል፣ ያነቡታል፣ ያነቡታል።
በአውደ ምሕረት ስብከት ሲነገር ከቤተ ክርስቲያን ቅጽር አልፎ በድምጽ ማጉሊያ ሲሰማ የማያምኑ ሰዎች ሊሰሙ አይችሉም? ይችላል። ታዲያ ምስጢር ነው ላላመኑ ሰዎች አይነገርም ማለት ምን ማለት ነው? በዚያ ላይ ደግሞ ካልተነገረው ታዲያ ካልሰሙ እንዴት ያምናሉ እንዴ? ሳናስተምራቸው ነው እንዴ የምንከለከላቸው? ይሄ ደግሞ አያስኬድም አይደል እንዴ? ለምሳሌ አርዮስ ክዷል፣ ወይም ከሱም በኋላ የተነሱ መናፍቃን ክደዋል። አባቶቻችን ላላመነ አይነገርም ብለው ስለ ምስጢረ ሥጋዌ አንነግራችሁም ብለዋቸዋል አላሏቸውም። ጽፈውላቸዋል፣ አስረድተዋቸዋል። ታዲያ ምስጢር ነው ላላመነ አይነገርም ማለት ምን ማለት ነው? Literally ከላይ እንደምናየው እንዲህ ነው እንዲህ ነው ተብሎ አይነገራቸውም አይደለም። እነሱ ግን አይረዱትም። ይነገራቸዋል፣ አያምኑበትም። ላላመኑ አይነገርም ማለት ይነገራቸዋል፣ ግን ምስጢር ይሆንባቸዋል። እኛ እንደምንረዳው አድርገው ምን አይሉትም፣ አይረዱትም። ቀላል አይምሰላችሁ። በእውነት የሃይማኖትን ነገር እኮ ለመረዳት መጀመሪያ ያመነ ልቡና ያስፈልጋል። እኛ ስለ ቅዱሳኑ አማላጅነት፣ ስለ እግዚአብሔር አምላክነት የምንጠቅሰውን ያንኑ ጥቅስ እኮ ጠቅሰው የሚክዱ ሰዎች አሉ የሉ? አሉ። ላላመኑ ምስጢር ነዋ፣ የረቀቀ ነው ማለት ነው። ግልጽ ነው አይደል? ስለዚህ ምስጢር የሚያሰኘው አለመነገሩ አይደለም። ቢነገራቸው ምንም አይሉት መሆኑን የማይረዱት ከነሱ አይምሮ በላይ ነው። እምነት ይፈልጋል ነው። ስለዚህ መጀመሪያ ማመንን እናስቀድማለን። እኛ ከማመን በኋላ ማወቅ፣ በእምነት እንጂ በማየት አንመላለስም አላለም ቅዱስ ጳውሎስ? እስቲ አሳዩኝ እያለ አይደለም አንድ ሰው እውቀት የሚገለጽለት፣ እየተፈላሰፈ በብልጠት አይደለም። መጀመሪያ ማመን አለበት። ቅዱስ ዲዲሞስ የተባለ ሊቅ አለ በቤተክርስቲያናችን። ከተወለደ ጀምሮ ዓይነ ስውር ነበር። ይህ አባት ፈላስፎች ይሰበሰቡና አንተ እግዚአብሔር የለም እግዚአብሔር አለ ትላለህ፣ ግን የለም ብሎ ይከራከሩታል። ክብር ይግባውና በእውነት እግዚአብሔር የለም ነበር ብለው የሚያምኑት እነዚህ ፈላስፎች። ቅዱስ ዲዲሞስ አለ፣ ይህን በምን አወቅ ሲሉት በእምነት ይላቸዋል። በኋላ ከብዙ ክርክር በኋላ አንተ በጭፍን ነው የምታምነው ብለው ሲነቅፉት፣ እሺ ማታኑና እግዚአብሔር መኖሩን አስረዳችኋለሁ ይላቸዋል። የአባት ከተወለደ ጀምሮ ምንድነው ብለን አይነ ስውር ነው። እና የአባት ሲመጣ ምን ይሉታል? ምን ይላቸዋል? እስቲ ቀና በሉ ይላቸዋል። ቀና ሲሉ ጨለማ ነው። ሰማዩ ላይ ምን አለ ብሎ ይጠይቃቸዋል። ከዋክብት አሉ። እነዚህ ከዋክብት በቀን ነበሩ አልነበሩ? ነበሩ አልነበሩ? ከዋክብት በቀን አሉ የሉ? የሉም። እንደ በቦታቸው ይታያሉ አይታዩ? በቀን ይታያሉ። ለምን ከዋክብት እንዲታዩ ምን መሆን አለበት? መጨለም አለበት። ይህ አባት ይሄን ያለው ለምንድን ነው? አንተ በጭፍን ነው የምታምነው ብለውታል አይደል? አንዳንዴም አንዳንድ ነገሮችን ለማወቅ ብርሃን ብቻ አይደለም ጨለማም ያስፈልጋል። ስለዚህ ብርሃን የሆነውን እግዚአብሔርን ለማወቅ መጀመሪያ በጭፍን እንዳላችሁት ማመን ያስፈልጋል። በጭፍን ላሉት ነው የመጀመሪያው መልስ። ሁለተኛ ከዋክብት አሉ ብላችሁኛል፣ የሉም ብዬ ብከራከር እስቲ የሉም አላምንም፣ እስቲ አሳምኑኝ አላቸው። ማሳመን ይቻላል? እነዚህ ሰዎች በሚያውቁት የቋንቋ ጥበብ በሚያውቁት ንግግር ተረኩለት ስለ ከዋክብቱ በልዩ ልዩ ቋንቋ አሉ ከዋክብት እንዲሆኑ እንዲሆኑ አላምንም አለ አባት። አንድ ሰው እንግዲህ ከተወለደ ጀምሮ አይቶ ለማያውቅ ሰው ይሄ እንዲህ ነው ብለን ብንነግረው አላምንም ካለ ከመንገድ ውጭ የምናደርገው ነገር አለ የለም። ለምሳሌ ይሄ የምትመለከቱት አትሮንሶ የለበሰው ጨርቅ ቀለሙ ምንድን ነው? ቀይ ነው። አይቶ ለማያውቅ ሰው ቀለሙ ቀይ ነው ብንለው ቀይ ምን አይነት ነው ግን እንደምንለው ምን አይነት ነው? እንግዲህ ደም የመሰለ ብንል ደም ምን አይነት ነው? ይቀጥላል ጥያቄ። ስለዚህ እነዚህ ሰዎች ብዙ ሞክረው መጨረሻ ሊያስረዱት አልቻሉም። እሺ አልቻልንም ሲሉት ለምን ልታስረዱኝ አልቻላችሁም? ዓይንህ ምን ስለማይ ስለማያይ። ይህም አባት የእናንተም ልብ የልባችሁ ዓይን ስለማያይ የእግዚአብሔር መኖር ላስረዳችሁ አልችልም። ስለዚህ በእምነት ማየት ያስፈልጋል ማለት ነው። በማየት ብቻ ወይም በስጋዊ ጥበብ አይደለም። ስለዚህ ለማወቅ ማመን ያስፈልጋል። ሕይወትም የሰው ብርሃን ነበረ ማለት ሃይማኖት ለሰው ልጅ እውቀት ትሆናለች ማለት ነው። ሕይወት የተባለች ሃይማኖት የሰው ልጅ ብርሃን ናት። ማመን ለማወቅ ዋዜማ ነው። ስናምን እናውቃለን። የበለጠ እያወቅን እንመጣለን። የበለጠ እያወቅን አንድ አባትም ምን ብሏል? እምነት ማለት የስሜት ሕዋሳትን መዝጋት ማለት ነው። አሽትተን፣ ቀምሰን፣ አይተን፣ ዳሰን፣ ሰምተን የምናረጋግጠው ሳይሆን የስሜት ሕዋሳቶቻችንን ዘግተን በነፍሳችን የምንረዳው ነገር ነው።
ብሎ ተናግሯል። ስለዚህ በእርሱም ሕይወት ነበረ ማለት ሕይወትም የሰው ብርሃን ነበረ ማለት በእርሱ ቃል የተነገረች ሃይማኖት ሕይወት ናት። ይህች ሕይወት የሰው ብርሃን ናት። ይህች ሃይማኖት ለሰው ልጅ እውቀት ናት የሚል ፍቺ ያለው ማለት ነው። ስለዚህ ሁለት ነጥቦች አየን። አንደኛው በእርሱም ሕይወት ነበረ፣ ሕይወትም የሰው ብርሃን ነበረ ማለት በእርሱ ስነ ፍጥረት ተፈጥሯል። ሕይወት ይባላል። የእግዚአብሔር ፍጥረት ሕይወት ይባላል። ሕይወትም የሰው ብርሃን ነበረ ማለት ደግሞ ለሰው ልጅ ምን ይሆናል? እውቀት ይሆናል። ስነ ፍጥረት ነው የመጀመሪያ። ሁለተኛ ደግሞ በእርሱም ሕይወት ነበረ ማለት በእርሱ ቃል የተነገረው ሃይማኖት ሕይወት ተብሎ ይጠራል። ይህ ሕይወት ለሰው ልጅ እውቀት ይሆናል፣ ብርሃን ይሆናል የሚል ነው። እሺ፣ አንድ ነጥብ ደግሞ እንጨምራለን። በእርሱም ሕይወት ነበረች የሚለውን አንድ ሶስት ስንተኛ ነጥብ ማለት ነው? ሶስተኛ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ማለት ለወልድ ራሱ ተደርጎም በሊቃውንት ተተርጉሟል። በእርሱ ውስጥ ወይም በእርሱ ዘንድ ሕይወት ነበረች ማለት እርሱ ሕያው ነበር። ለምሳሌ አንድ ሰው ሕይወቱ አለች ወይም ነፍሱ አለች፣ በእርሱ ነፍስ አለች ስንል አለ ሕያው ነው ማለት ነው አይደል? አልሞተም እንደማለት ነው ለሰው በአማርኛ። በእግዚአብሔርም ዘንድ በእርሱ ሕይወት ነበረች ማለት እርሱ ሕያው ነበረ ተብሎ ተተርጉሟል በሊቃውንት። ወልድ በወልድ ዘንድ ሕይወት እንዳለ ሕያው እንደሆነ የሚያስረዳ ቃል ነው። ዮሐንስ ወንጌል ምዕራፍ 5 ከቁጥር 26 ላይ አብ በራሱ ሕይወት እንዳለው እንዲሁ ደግሞ ወልድ በራሱ ሕይወት እንዲኖረው ሰጥቶታል፣ በእርሱ ሕይወት ነበረ ለሚለው ትርጉም ነው። አምላካችን ወልድ እግዚአብሔር ኢየሱስ ክርስቶስ ሕይወት ተብሎ ተጠርቷል በብዙ ቦታ። አንደኛ ዮሐንስ ምዕራፍ 1 ከቁጥር 2 ላይ ሕይወት ተገለጠ ይላል። ሕይወት ተገለጠ። ወደ ኋላ ስንመለስ በእርግጥ ብዙዎቻችን እጅ ላይ ባለው መጽሐፍ ቅዱስ ላይ አይገኝም እንጂ ስቅልተ ትርእያ እስራኤል ለሕይወትከ ወይ ትተአመና፣ እስራኤል ሕይወትህን ተሰቅላ ታያታለህ አትታመንባትም የሚል ጥቅስ አለ። በኦሪት ዘዳግም ላይ ይመስለኛልና ሐሳቡ ሕይወትህን ተሰቅላ ታያታለህ ሲባል ማንን ነው? ወልድን ነው። አታምንባትም ግን በኦሪት ስለ ወልድ ሕይወትነት በዚህ መልኩ ተነግሯል። እሱ ራሱ ባለቤቱ ትንሣኤና ሕይወት እኔ ነኝ፣ አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ ብሎ ተናግሯል። ስለዚህ በእርሱም ሕይወት ነበረች ማለት እርሱ ሕያው ነበረ። ሕይወትም የሰው ብርሃን ነበረች ማለት እርሱ የሰው ሁሉ ብርሃን ነው። ሕይወት የተባለ ወልድ የሰው ሁሉ ብርሃን ነው። የሰው ብርሃን ነበረች የሚለው የአይሁድ ብርሃን አይደለም፣ የአሕዛብ ብርሃን አይደለም፣ የመላእክት ብርሃን እንዲህ እያለን ልንለየው የገዢዎች የባለስልጣኖች ማለት ብርሃን አይደለም። እርሱ የማን ብርሃን ነበር? የሰው ብርሃን ነበረ። ሕይወት የተባለ እርሱን ማመን የሰው ብርሃን ነው፣ እውቀትን ይገልጣልን ብለን ከላይ እንደተረጎምነው አድርገን ልንተረጉመው እንችላለን። ስለዚህ እርሱ በእርሱ ሕይወት ነበረች ማለት እርሱ ሕያው ነበረ፣ በእርሱ ዘንድ ሕይወት አለ። አብ በራሱ ሕይወት እንዳለው እንዲሁ ወልድ ደግሞ በራሱ ሕይወት አለው ከሚለው ሐሳብ የተነሳ ማለት። ስለዚህ በእነዚህ ሶስት መንገዶች መጻሕፍት ተርጉመውታል። አንድ የመጨረሻ ነጥብ እናንሳና በቀጣዩ ወደሚቀጥለው ነጥብ ብንሄድ ይሻላል። በእርሱ ሕይወት ነበረች የሚለው አራተኛ፣ በእርሱ ቃል የተሰጠው ስጋ ወደሙ ደግሞ ሕይወት ነው። እንግዲህ በእርሱ የሚለውን ቅድምም ለሃይማኖት እንደተረጎምነው በእርሱ ቃል የተሰጠ ሃይማኖት በእርሱ ቃል የተሰጠች እንዳልነው ማለት በእርሱ ሕይወት ነበረች ማለት በእርሱ ቃል የተሰጠ ስጋ ወደሙ ሕይወት ነው። ሕይወትም የሰው ብርሃን ነበረ። ስጋ ወደሙ ምስጢርን ጥበብን ምን ይላል? ይገልጣል። እውቀት ይሆናል ለሰው ልጅ። ይህንን የዮሐንስ ወንጌል ምዕራፍ 6 ከቁጥር 56 ላይ 52 ላይ ምን ይላል? ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ምን የላችሁ? ሕይወት የላችሁም። ስጋዬ ሕይወት ነው ማለት ነው። እርሱን ያልበላ ሕይወት አያገኝም ማለት ነው። ስለዚህ በእርሱ ሕይወት ነበረች ማለት በእርሱ ቃል የተሰጠች ስጋና ደሙ ወይም በእርሱ ዘንድ ያለ ስጋና ደሙ ሕይወት ነው። ሕይወትም የሰው ልጅ ብርሃን ነው፣ እውቀት ነው ማለት ነው።
ቅድም እስራኤል ሕይወትህን ተሰቅላ ታያታለህ አትታመናትም ያልነው ኦሪት ዘዳግም ምዕራፍ 28 ከቁጥር 66 ላይ ታገኙታላችሁ። ግዕዙ ላይ ወይም በቅርቡ የተተረጎመው ተገናዝቦ የተተረጎመው መጽሐፍ ላይ ታገኙታላችሁ። ስለዚህ ስጋ ወደሙ ደግሞ ሕይወት ተብሎ ይጠራል። በእርሱ ቃል የተሰጠው ስጋ ወደሙ ሕይወት ነው። ሕይወትም የሰው ብርሃን ነበረች ማለት ስጋ ወደሙ ምስጢርን ይገልጣል፣ እውቀትን ይገልጣል ማለት ነው። ወሶበ ይበውእ ውስተ ልበ ንጹሕ ይላል። ሶቤሃ ያነቅሆ ለተናግሮ፣ ያን ጊዜ በንጹህ ልብ ውስጥ ሲያርፍ ስጋው ደግሞ ያን ጊዜ ለመናገር ያነቀዋል ይላል መጽሐፍ። ምስጢር ይገልጣል ማለት ነው። ስጋውን ደሙን ስንቀበል ያላወቅነውን ነገር ምን እንላለን? እናውቃለን። ወሶበ ይገብእ ውስተ ልበ ንጹሕ ነው የሚለው። በንጹህ ሰው ልብ ውስጥ ሲገባ፣ በኃጥእ ሰው ሳይሆን፣ ንስሐ ሳይገባ ከካህን ራሱን ለካህን ሳያሳይ ከመምህረ ንስሐው ሳይማከር የሚቀበለውን ሳይሆን ልበ ንጹሕ ሆኖ ተዘጋጅቶ የሚቀበለው ሰው ልብ ውስጥ ሲገባ ስጋው ደሙ ሲቀበል ሶቤሃ ያነቅሆ ለተናግሮ፣ ያን ጊዜ ለመናገር ምስጢር ለማውጣት ያነቀዋል። ስጋው ደሙ ምስጢር ይጨምራል ማለት ነው። እውቀትን ይገልጣል። ይህንን በቅዱስ ያዕቆብ ዘስሩግ እናያለን። ቅዱስ ያዕቆብ ዘስሩግ ገና ሕፃን እያለ ከእናቱ እጅ ወደ ቤተ እግዚአብሔር ሄዶ ቅዳሴ ላይ ነበር እና ከእናቱ እጅ አፈትልኮ ሮጦ ወደ ካህናቱ ቀረበ እና ካህኑ ጸጋ እግዚአብሔር ጠርተዋለችና ብሎ ስጋ ወደሙን አቀበለው። ለዚህ ሕፃን እንዳቀበለው አንሰ እፈርህ ሰለስተ ግብራተ፣ ሶስት ነገሮችን እፈራለሁ። አንደኛ የነፍሴ መውጣት ነው። ሁለተኛ በእግዚአብሔር ፊት መቆሜ ነው፣ በፍርድ ወንበሩ ፊት መቆሜ ነው። ሶስተኛው ደግሞ ፍርድ የመጨረሻው የምትተላለፍብኝ ፍርድ ነው ብሎ ገና ሕፃን እያለ ተናገረ። እንዲህ ያለ ምስጢር ያናገረው ማን ነው? ስጋው ደግሞ መቀበል በልበ ንጹሕ ስለገባ ማለት ነው። ስጋው ደሙ እውቀት ይገልጣል የክርስቶስ ስጋና ደም። አንዳንድ ሰው ትምህርት ለማይገባው ምናምን እያለ ቅጠል ይበጥሳል። ይሄ የሰይጣን ምክር ነው አይደለ? አዳምና ሔዋንንም እውቀት እንዲገለጽላችሁ ብሎ አላለ ብሎ አላለ። ስለዚህ ይሄ የነበረ ስልት ነው። 7000 ዓመት የኖረ ዘዴ ነው። ሰይጣን ቅጠል ብሉ እንዲገለጽላችሁ። እኛ ግን እንደ ክርስቲያኖች ምስጢር የሚገልጥ ከስጋው ደሙ በላይ አለ? የለም፣ የለም። ምስጢር እንዲገለጥልን ስጋውን ደሙን እንኳን ስጋው ደሙ ይቅርና እሱ ባርኮ ቆርሶ የሰጠው እንጀራ እንኳን ምስጢር ይገልጣል። ቆርሶም ሰጣቸው፣ ዓይናቸው ምን አለ ይላል ተከፈተ አይደል? አዎ፣ በፍኖተ ኤማሁስ የተገኙት መንገደኞች ቆርሶ ሰጣቸው። እንግዲህ ስጋው ደሙ እንኳን ለምን ሰጣቸው? እንጀራ የሚበላው ማዕድ እሱ ባርኮት ሲሰጠን እንኳን ስጋው ደሙን ይቅርና ስብሐት የተባለበትን ምግብ መብላት ምስጢር እንደሚገልጥ ነው እኛ የምናምነው፣ ሌላ ቅጠላ ቅጠል አይደለም በእውነት። ስለዚህ በእርሱ ቃል የተሰጠው ስጋው ደሙ ሕይወት ነው። ሕይወትም የሰው ብርሃን ነው ማለት ስጋው ደሙ ለሰው ልጅ እውቀት ይሆናል፣ ምስጢር ይሆናል ማለት ነው። እንግዲህ በአጠቃላይ በእርሱ ሕይወት ነበረ። አንደኛ ስነ ፍጥረት በእርሱ ተፈጥሯል። ስነ ፍጥረት ለሰው ልጅ እውቀት ይሆናል። ሁለተኛ በእርሱ ሕይወት ነበረ። በእርሱ የተሰጠች ሃይማኖት ሕይወት ናት። ይህች ሃይማኖት ለሰው ልጅ እውቀት ትሆናለች። ሶስተኛ እርሱ ራሱ ሕይወት ነው። በእርሱ ዘንድ ሕይወት ነበረ። እርሱ ራሱ ሕያው ነው። እርሱም ለሰው ልጅ ብርሃን ነው፣ እውቀት ይሆናል። የመጨረሻ በእርሱ ቃል የተሰጠው ስጋው ደግሞ ሕይወት ነው የሚል ፍቺ አለው ማለት ነው። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረ ካለ በኋላ ብርሃንም በጨለማ ይበራል፣ ጨለማ አላሸነፈውም ይላል። ስለዚህ በእነዚህ ስንተረጉመው ብርሃን ክርስቶስ ጨለማ በተባለ በዲያብሎስ ጨለማ በተባለ በዚህ ዓለም ያበራል፣ ያስተምራል፣ የማዳን ስራውን ይሰራል። ጨለማ የተባለ ዲያብሎስ ምን አላለው? አላሸነፈውም። ሞት ጨለማ የተባለ ሞት ድል አልነሳውም ይሆናል ለወልድ ሲሆን፣ ስነ ፍጥረት ደግሞ ሲሆን ስነ ፍጥረት እውቀት ነው፣ ብርሃን ነው። በስነ ፍጥረት ያወቀ ሰው እውቀት ያገኘ ሰው ጨለማ ክህደት፣ ጨለማ አለማወቅ ምን አይለው አያሸንፈውም። በጨለማ አለማወቅ ውስጥ በስነ ፍጥረት ያወቅነው እውቀት ምን ይላል? ያበራል ይሆናል። የመጨረሻው ስጋ ወደሙ ሕይወት ነው። በስጋ ወደሙ የሚገኝ እውቀት ብርሃን ይባላል። ስለዚህ በስጋ ወደሙ ያገኘነው እውቀት ብርሃን ያለው ማለት ነው። ጨለማ የተባለ አለማወቅ፣ ጨለማ የተባለ ክህደት አያሸንፈውም። በስጋ ወደሙ ያገኘነው እውቀት መንፈሳዊ እውቀት ብርሃን ሆኖ በጨለማ ክህደት ባለማወቅ ውስጥ ምን ይላል?
ያበራል የሚል ትርጉም አለው። እንደ እግዚአብሔር ፈቃድ በቀጣዩ ክፍለ ጊዜ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር የሚለውን እናያለን። ይቆየን። የሰማነውን በልቡናችን ያሳድርብን።